ብልጽግና ስትለው ውሃው ይፈሳል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ትላለህ እንዴ? አላቅም አትልም? ዝም ብለህ አንተስ?
ሰላም ሰላም guys፣ እንዴት ናችሁ? ሁሉ አማን፣ ሁሉ ጤና አለን። ክብሩ ይስፋ። ያው እንግዲህ ዛሬም እንደተለመደው ለእናንተ ፈታ ዘና ያደርጓችኋል ብዬ ያሰብኳቸውን ምርጥ ምርጥ ቪዲዮዎች ከተለያዩ የ social media platform ኦች ላይ አሰባስቤ ለእናንተ አዘጋጅቻለሁ ማለት ነው። ፈታ ዘና እያለ አብረን እንቆያ። ወደ ቪዲዮ።
መዝሙር ትችላለች ወይ ጠይቅልን ብለውኛል።
ዜማ
ትችላለች መዝሙር? ምን የሚለውን?
ስላሴ።
እስቲ ዘምሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጎበዝ። እሺ።
ስላሴ ትትረበ ወትትመቀረ።
ጭራሽ ግዕዝ።
ስላሴ ትትረበ ወትትመቀረ፣ ይገባል ምስጋና ይገባል ውዳሴ ሁሉን ለፈጠረ ለቅድስት ስላሴ።
እኔ ራሱ አላውቀውም ይሄን መዝሙር። ጎበዝ ጎበዝ ጎበዝ። ይሄ ብቻ ነው የምትችይው?
ኧረ ብዙ ነው የምችለው።
እስቲ ድገሚ።
ያሬድ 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 ያሬድ። አለቀ።
አለቀ። በጣም የሚገርም ነው።
ይቀጥላል። የትም እንዳትሄዱ። Like ያላረጋችሁ please like አድርጉ። ለእኔ ይጠቅመኛል፣ ለእናንተ አንዴ ጠቅ አድርጎ ማለፍ ነው። Like እያደረግን እስቲ 1000 like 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 like።
የኔ ቆንጆ።
አልከፍትልም። እዛ መሸበት ሄደደር።
ይኸውልሽ ዛሬ ብቻዬን ነኝ። እንዳለፈው ሴት ይዤ አልመጣሁም።
ዛሬም ሰክረን የመጣው አይደለ? እዛው ያመሸበት ሂድ በቃ።
ኧረ እኔ እዛ በቃ ቤቴ ለመጠጣት ነው የመጣሁት። በእናትሽ በእናትሽ እባክሽ ክፈቺ።
አልከፍትም አልኩህ እኮ።
እሺ ትሰሚኛለሽ? በዓለም ላይ ውብ ለሆነችዋ ሴት ቆንጆ ስጦታ ይዤ ነው የመጣሁት። ባዶ እጄን አይደለሁም።
ስጦታ?
ተከፈተ። የኔ ቆንጆ።
የታል ስጦታው?
በዓለም ላይ ቆንጆዋ ሴት የት አለች? አለች እንደዚህ።
ምን?
ለስጦታ ነበር በሩን የከፈተችው። Anyways like like እያደረጋችሁ brother and sister everyone ሁላችሁም like በማድረግ እንድታግዙኝ እጠይቃለሁ ማለት ነው። ቪዲዮአችን ይቀጥላል። እስቲ አሁንም ወደ ቪዲዮ።
ምናልባት ሰዎች
አቡና
ሁለተኛ እድል ቢሰጣቸው ብዙ ነገር ያስተካክላሉ።
እዚህ ጋር አቡና ፍቅሩን የገለጸበት መንገድ
ሁለተኛ እድል ቢሰጠኝ የማላስተካክለው ነገር አንቺ ነሽ።
በጣም መሳጭ ነበርና እሱን እንድታዩት ብቻ ነው እንጂ show ኢቢኤስ ላይ እንዳያችሁ አደርጋለሁ።
የእውነት ማለት ነው። የእውነት ሁልጊዜ እንደምለው አድማጭ በሌለኝ ጊዜ የብዙ ሰው ጆሮ ነበርሽ። ማንም በማይሰማኝ ጊዜ ፑልፒቴ ነበርሽ፣ መድረኬ ነበርሽ። ሰዎች በማያውቁኝ ጊዜ እውቅናዬ ነበርሽ፣ ትኩረቴ ነበርሽ። ትዝ ይልሻል እየጦዝን መጽሐፍ ቅዱስ አስጠናት ነበርና ፍቅሩ ስለነበረብኝ እየጦዝኩ ማነብ ነበርና በደንብ ትሰማኝ ነበር። እንደውም አንድ church ሄዳ አንድ ስብከት ሰምታ መታ አንተ ያስተማርከኝ ትምህርት ያን ያለችኝ እና ያስተማርኩሽን ስላልረሳሽ ጡዘታም ነው ብለሽ ከእኔ የእግዚአብሔርን ቃል ለመስማት ጆሮሽን ስላልከለከልሽ ልብሽን ስላላጣመምሽ።
የሚታዩ ቀዳዳዎች አሉ፣ ድምጽ ማስገቢያ ናቸው። እዚህ ቀዳዳ ጋር መጥተህ ብልጽግና ስትለው ውሃው ይፈሳል። የተሰራው system ይሄን ይመስላል።
ጥለውን ሄደዋል። ወንድም ሌላ ታሪክ ውስጥ ነው።
በእናትህ ሰው ጠፍቶ ነው ላስቸግረች ልጅ እዚያ አካባቢ ታውቃታለህ?
Prank ነው።
ሞታ በእናትህ ወንድም ያንተስ ታውቃታለች ልጅ እዚያ እስቲ ዋት በደንብ።
ምን እዚያ አካባቢ? ኧረ እንጃ አባቴ።
አላውቅም ትላለህ እንዴ? የሚያህል ሰዓት አይተህ እስቲ ና በእናትህ እቺ ልጅ ለቅሶ ተጠርቼ በእናትህ ጠፋችብኝ። አሁን ሞታለች ተብሎ አባ ቤቷን እስቲ የምታውቃት እዚህ ባይ ምናምን ከሆነ።
እዚህ ሰፈር ወፍ አባቴ።
አንተስ? ወፍ ምናምን ትላለህ እንዴ? አላውቅም አትልም? ዝም ብለህ አንተስ? እ?
መጀመሪያው ደግሞ የሁለተኛው ለየት ይላል። በጣም ደንግጧል። እንደ ሴት ሁላ ነው የጮኸው ዋይ ምናምን ብሎ። እስቲ ወደ ቀጣይ ቪዲዮ።
ጤና ይስጥልን ሀበሻ ኮምፖም ነኝ። እባክዎትን ምን ልርዳዎት?
ሰላም፣ ትላንትና ዋይፋይ አስገብቼ ነበረ።
እንኳን ደስ አለዎት።
እና አሁን አይሰራም፣ ለማመልከት ነበረ።
ደንበኛችን ዋይፋይ ተበላሽቶቦት ነው?
አዎ ተበላሽቶብኝ ነው። እኔም ቤት።
ለምን data ዎትን አይጠቀሙም?
ምን ማለት ነው data ውን አይጠቀሙም? ሲጀመር data ለመጠቀም እኮ አይደለም ዋይፋይ ያስገባሁት። ምን ማለት ነው አልገባኝም።
እሺ፣ ስልክ ቁጥሮትን እባክዎ ይንገሩኝ።
0920።
Confirmation ልክሎታለሁ።
እሺ፣ 20 20 20።
ልኬሎታለሁ።
እሺ ደርሶኛል። አንዴ ልየው። Data ዎትን ይጠቀሙ እኮ ነው የሚለው። ምን አይነት አሰራር ነው ይሄ?
እሺ፣ እባክዎትን service number ን አንዴ ይንገሩኝ።
17 17 20 21 22።
ደንበኛችን እዚህ ላይ እንደሚያሳየው ከሆነ ውዝፍ ዕዳ አለቦት።
ውዝፍ ዕዳ? ትላንትና እኮ ነው ያስገባሁት። የምን ውዝፍ ዕዳ ነው?
ደንበኛችን System ኡ የሚያሳየኝ እንደዛ ነው።
ኧረ ጉድ ፈላ።
ቅሬታ ካሉት አጠገቦ ያለ የደንበኞች አገልግሎት በመሄድ ቅሬታዋን ማቅረብ ይችላሉ። እናመሰግናለን። መልካም ቀን። ሀሳብ አስተያየቶን ከድምፁ በኋላ ያስቀምጡልን።
ሀሳብ አስተያየት ነው።
ጸጉርሽ ከመቼ ወዲህ ነው ደግሞ እንደዚህ የረዘመው?
ብዙ ጊዜ ጸጉሬን አማርራለሁ። ልጆቹም ትምህርት ቤት በጣም ትላልቅ ጸጉር ነው ያላቸው።
እሺ።
ለምንድን ነው ምናምን ብዬ አለቅሳለሁ።
የኔ ጸጉር ረጅም ነው ምናምን ይላሉ እንዴ?
በቃ አስሬ ይፈቱትና በዚህ ያደርጉታል፣ በዚህ ያደርጉታል፣ ይሰሩታል፣ በዚህ ያደርጉታል።
እንደ አፖሎ ቁንድድ ምናምን ምናምን እንትን ምናምን ብትና አንቺ ደብተር ላይ ምናምን።
የማላደርግበት ጉድ የለም። ውሃ ደፋበታለሁ፣ እሬት፣ እንቁላል ቀባዋለሁ።
እንቁላል የሚበላው እንቁላል። እሺ።
አንድ ሁለት አድርጌ።
ሁለት ለዛውን ጭራሽ ሁለት። እሺ፣ ሁለቱ እንቁላል። እሺ።
አቮካዶ።
አቮካዶ መጣል አባቴ ኖት ያዝክ። እሺ።
ከዛ እንደዚህ ቀባዋለሁ። ከዛ እሷ ማይታኝ ትቀባኛለች።
እናትሽም አይታ ጎሽ ትላለች። አባትሽ አሁን ስለ አስቤዛ ሂሳብ እየተሰራ ነው። እሺ ቀጥል። እንትንስ ክትፎ ነገር ትንሽ ቅቤ ጣል ያለበት በጣም ለጋ ቅቤ ምርጥ ነው።
አይ። በክትፎ እንኳን አልጨክንም።
ለምዕመናን ከፈለጋችሁ የቀሙትን ይመልሱ፣ ህንፃ እግዚአብሔርን አያፍርሱ።
ተመልካቾች እንግዲህ እንደ tip እንያት። Tip ቁጠሯትና
ሰውነታቸውን እየቆረጡ ሽንት ቤት አይክተቱ። እግዚአብሔር ደግ የሚፈጥርበትን አካል አይዝጉ። አረመኔ ጋር አይላጉ፣ እስበሳቸው አይዋጉ። ከተመለሱ የማይመለስ እግዚአብሔር አይደለም።
የእውነት አንድ በሰረቱ ነው።
ነጭ ከመልበስ ፍቅርን ነው መልበስ።
ቃላቶች
ቤተ ክርስቲያን ከመሮጥ አንድ ቀን ነው መለወጥ። ንገሯቸው። እሩጫ ነው የሚወዱት። አንድ ጊዜ ከሰጡ የዘላለም ጻድቅ ናቸው። መጀመሪያ ልባቸውን ለእግዚአብሔር አልሰጡም። መስዋዕተከ ወቁርባነከ ኢሰመርኩ ለከ ይላል። ሰርቆም ይመጸውታል። አምስት ሴት አግብቶም ባለ ንስሐ አባት ነኝ ይላል። ሕግ አይጠብቁም። የሀገር ፍቅር የላቸውም። የስደት ፍቅር አልተለያቸውም። የፈረንጅ ሽንት ቤት ከማጠብማ ኢትዮጵያን ተፋቅሮ ጥሩ ስራ ሰርቶ መልካም ስራ ተክቶ መልካም ትውልድ አፍርቶ መሄድ አይሻልም ነበር? የተወለደውን ስናየው ያሳሳናል፣ ያለቀውን ስናይ ያከሳናል። አዎ የሚሰማት ካገኘች ቤተ ክርስቲያን አሁን ህዝቡ ህዝብ አይደለም፣ ምስሉን ነው የቆመ።
እንደዚህ አይነት አባቶች
ምስሉን ነው የቆመው። ምስል ማለት ፈረንጅ ሰው ሰርቷል፣ ጅማት የለውም። አሻንጉሊት ተብሎ በየሱቁ ቆሟል። አሜሪካንም ሰርቷል፣ ጅማትም አደረግን ብሏል። ያቺ ብቅ ጥልቅ የምትለው እንዴት ናት አለ። ነፍስን ለመፈለግ ነው። የኢትዮጵያ ሕዝብ ከዚህ ምሳሌ ተለይቷል። ፍቅር ከሌለ ቀፎ ነው። ሰላም ሰላም የሚባለው ባፍ አይደለም። ሰላማዊ ሰልፍ እያሉ አስፋልት ሲጠርጉ ከመዋል በቤተ ክርስቲያን ተሰብስቦ እግዚኦ ማለት ይበልጣል። ግን መጀመሪያ እስበሱ ይታረቅ። እስበሱ ሰላም ከሆነ ሰላም መሪ ይሰጣል ጌታ። ህዝቡ ጠማማ ከሆነ የባሰ ያመጣል። ከዘመነ ወሪቱ እንቀዳ ነበር ሰዓት ያጣ።
ለዛሬ የነበረኝ ቪዲዮ ይሄን ይመስላል። እንደተማራችሁበት እንደወደዳችሁት ተስፋ አረጋለሁ። በቀጣይ በተሻሉ ምርጥ ምርጥ ስራዎች እንገናኛለን። እስከዛው መልካም ቆዩልኝ። ስለምትከታተሉኝ በጣም አመሰግናለሁ። Like ሳታረጉ የምትመለከቱ ልጆች please like አድርጉና ውጡ። በቀጣይ አሪፍ ስራዎች እንገናኛለን። እስከዛው ሰላም ቆዩልኝ።